ሰላም ጤና ይስጥልን አድማጮቻችን፣ የዕለቱ ዜናዎቻችንን አሁን ማስደመጥ እንጀምራለን። በቅድሚያ አበይት ርዕሶቹን። ከሰሞኑ ጀዋር መሐመድና እስክንድር ነጋ የሰጧቸው ሀሳቦች በአድናቂዎቻቸው ሙገሳን ሲቸራቸው በሚቃወሟቸው ደግሞ ትችትን እያስተናገዱ ነው። ጀዋር መሐመድ በጠቅላይ ሚኒስትር አብይ አህመድ አስተዳደር ላይ በተደጋጋሚ ሲያቀርብ የነበረው ክስ ተገቢነት ያለው በመሆኑ ዘላቂ ለውጥ እስኪመጣ ድረስ ሊቀጥል ይገባል የሚሉ ቢኖሩም ጀዋር የለውጡ ማይክራፎን ነው ያሉም አልታጡም። የጎንደር ፋኖ በበኩሉ እስክንድር ነጋ ሕዝቤን አሳዝኗል፣ ይቅርታ ሊጠይቅ ይገባል ብሏል። በትንታኔ የምታደምጡት ይሆናል። በአማራ ክልል በፋኖና በመንግስት ኃይሎች መካከል የሚደረገው ውጊያ ተባብሶ ቀጥሏል። በሰከላ ወረዳ የሚገኝ ትምህርት ቤት ሙሉ በሙሉ በድሮን ተመቶ ወድሟል። በምዕራብ ጎንደር ዞን ካሉ 239 አንደኛ ደረጃ ትምህርት ቤቶች ደግሞ 118 የሚሆኑት ምዝገባ አልጀመሩም ተብሏል። ሌላኛው በዝርዝር የምታደምጡት ጉዳይ ይሆናል። የኢትዮጵያ ኃይሎች የሶማሌ ብሔራዊ ጦር ሰፈር ላይ ያልተጠበቀ ጥቃት ሰንዝረዋል ሲል የሶማሊያ የውጭ ጉዳይ ሚኒስተር ከሰሰም። የኢትዮጵያ መንግስት በበኩሉ ክሱን መሰረተ ቢስ ሲል አጣጥሎታል። ሁለቱም ጉዳዮች በትንታኔ ይደመጣሉ። በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ጊቤ ወረዳ የሚገኙ 12 ቀበሌዎች ካለፈው ዓመት ጀምሮ በመንግስት ስር እየተዳደሩ እንዳልሆነ ነዋሪዎች ተናገሩ። የነዋሪዎቹ ጥያቄስ ምንድን ነው? በዜናችን ምላሽ የሚያገኝ ጉዳይ ነው። በድጋሚ ሰላም ጤና ይስጥልን አድማጮቻችን፣ አብራችሁን ከቆያችሁ እነኝንና ሌሎች ጉዳዮችን ታደምጣላችሁ። መልካም ቆይታ። ከሰሞኑ ጀዋር መሐመድና እስክንድር ነጋ የሰጧቸው ሀሳቦች በአድናቂዎቻቸው ሙገሳን ሲቸራቸው በሚቃወሟቸው ደግሞ ትችትን እያስተናገዱ ነው። ጀዋር መሐመድ በጠቅላይ ሚኒስትር አብይ አህመድ አስተዳደር ላይ በተደጋጋሚ ሲያቀርብ የነበረው ክስ ተገቢነት ያለው በመሆኑ ዘላቂ ለውጥ እስኪመጣ ድረስ ሊቀጥል ይገባል የሚሉ ቢኖሩም ጀዋር የለውጡ ማይክራፎን ነው ያሉም አልታጡም።
ያደርጋሉ። የራሳቸው ማይክሮፎን ከውጭ ይፈልጉታል። አሁንም ለጀዋር ያለን ፍራቻ አንዱ እሱ ነው። የዛኔ የኦህዴድ ማይክሮፎን ነው ብዙ እንትኖች የነበሩት። እኔም ከዛ ነፃ አይደለሁም በነገራችን። አሁንም እሱ scenario replay እያደረገ እንዳይፈራ።
የፋኖ አመራሩ እስክንድር ነጋም ከረዥም ጊዜ በኋላም ወደ ሚዲያ ብቅ ብሎ ከእርሱ በተቃራኒ ሀሳብ የተሰለፉ ኃይሎችን ክፉኛ ተችቶ ነበር። ዝምታን የመረጥነው ለትግሉ ሳስተን ነው፣ ወዳጅ መሳይ ጠላት ልንጠነቀቅ ይገባል ሲል ነበር እስክንድር ትችቱን ያቀረበው። ይህን ተከትሎ የአማራ ፋኖ በጎንደር ዕዝ ጠቅላይ አዛዥ ሻለቃ ሀብቴ ወልዴ ዝምታን በመስበር አስተያየቱን ሰጥቷል።
የህዝባዊ ድርጅቱ ጋር አቶ እስክንድር ነጋ የተናገረው ንግግር እጅጉን የጎንደርን ህዝብ አስቀይሟልም ጎድቷል። ምክንያቱም የጎንደር ህዝብ ሲመሰረት፣ የጎንደር ህዝብ ሲደራጅ እሱ አላደራጀውም። ሀብቴ ወልዴን መሪ ሁኜ ስመረጥ እሱ አልመረጠኝም። ስለዚህ እሱ ባልመረጠኝና እሱ ባላስቀመጠኝ ቦታ ላይ አንግቼዋለሁ ብሎ መናገሩ የጎንደር ህዝብ መናቅ እና መድፈርም ነው ብለን ስላመንን ትክክል ስላልሆነ ለእሱ መልስ ለመስጠት ዛሬ። ስለዚህ ከእንደዚህ አይነት የመበታተንና ከቡድን አደረጃጀት የምትወጡ ወይም ደግሞ ይህንን የምትፈጥሩ ሰዎች ከድርጊታችሁ እንድትቆጠቡ ስንል ጥሪያችንን እናስተላልፋለን።
አቶ እስክንድር በቅርቡ የተናገረው ንግግር መላው የጎንደርን ሕዝብ አስቆጥቷል ይላል የፋኖ አመራሩ መግለጫ። በአማራ ክልል በፋኖና በመንግስት ኃይሎች መካከል የሚደረገው ውጊያ ተባብሶ ቀጥሏል። በምዕራብ ጎጃም ዞን ሰከላ ወረዳ የሚገኝ ትምህርት ቤት ሙሉ በሙሉ በድሮን ተመቶ መውደሙም ተሰምቷል። በወረዳው ሱርባ ቀበሌ ማክሰኝት የተባለው አንደኛ ደረጃ ትምህርት ቤት ነው በመንግስት በተፈጸመ የድሮን ጥቃት ሙሉ በሙሉ ስለመውደሙ የተነገረው። ዛሬ ታህሳስ 15 ቀን 2017 ዓ.ም በተፈጸመው በዚህ ጥቃት ንጹሐን የቤት እንስሳ መገደላቸውን የአማራ ፋኖ በጎጃም አሳውቋል። ይህ በእንዲህ እንዳለ በምዕራብ ጎንደር ካሉ 239 አንደኛ ደረጃ ትምህርት ቤቶች 118 የሚሆኑት ምዝገባ ለመጀመራቸው ተመዝግቧል። የትምህርት ዘመኑ ከተጀመረ አራተኛ ወሩን ቢይዝም ከ239 ትምህርት ቤቶች ውስጥ 118 የሚሆኑ ትምህርት ቤቶች ባለው ወቅታዊ የጸጥታ ችግር ምክንያት ምንም አይነት የተማሪ ምዝገባ አለማካሄዳቸውን የምዕራብ ጎንደር ዞን ትምህርት መምሪያ መረጃ ያመለክታል። በዚህ መመዝገብ ከነበረባቸው 100,538 ተማሪዎች ውስጥ ከ72,000 በላይ ተማሪዎች ከትምህርት ገበታ ውጪ ሆነዋል። ይህ በተለይም የስድስተኛና የስምንተኛ ክፍል ክልል አቀፍ ተፈታኞች እንዲሁም የ12ኛ ሀገር አቀፍ ፈተና ተፈታኞች ከሌሎች አጎራባች ክልሎች ጋር ስለሚወዳደሩ በተማሪዎች ውጤት ላይ አሉታዊ ተጽዕኖ ያሳድራል ተብሏል።
በዞኑ በርካታ ተማሪዎች በጸጥታ ችግር ምክንያት ከትምህርት ገበታ ውጭ ናቸው የሚለው የዞኑ ትምህርት መምሪያ የነገ ሀገር ተረካቢ ትውልድ ለማፍራት ትምህርት ቤቶች ሁሌም ክፍት መሆን እንደነበረባቸው ጠቁመዋል። በክልሉ እየተካሄደ ያለው ጦርነት ተማሪዎች ወደ ትምህርት ቤት እንዳይሄዱ ከማድረግ ጀምሮ በርካታ የክልሉ ነዋሪዎችን ለሞት፣ ለስደትና ለረሃብ አጋልጧቸዋል ብሏል። የኢትዮጵያ ኃይሎች የሶማሊያ ብሔራዊ ጦር ሰፈር ላይ ያልተጠበቀ ጥቃት ሰንዝረዋል ሲል የሶማሊያ ውጭ ጉዳይ ሚኒስተር ከሷል። የኢትዮጵያ መንግስት በበኩሉ ክሱን መሰረተ ቢስ ሲል አጣጥሎታል። የሶማሊያ ውጭ ጉዳይ ሚኒስትር የኢትዮጵያ ኃይሎች ጌዶ ግዛት ውስጥ ዶሎ በተባለች የድንበር ከተማ በሚገኝ የሶማሊያ ብሔራዊ ጦር ሰፈር ላይ ያልተጠበቀ ጥቃት ሰንዝረዋል ሲል በትናንትናው ዕለት ባወጣው መግለጫ አስታውቋል። ጥቃቱ የታቀደና ሆን ተብሎ የተደረገ ነው የሚለው ሚኒስትሩም በሶማሊያ ብሔራዊ ጦር፣ በብሔራዊ መረጃና ደህንነት ኤጀንሲና የሶማሊያ ፖሊስ ኃይል በተያዙ ሶስት ቁልፍ ካምፖች ላይ ያነጣጠረ ነበር ብሏል። በዚሁ ጥቃት በቁጥር ያልገለጻቸውና በካምፖቹ ሰፍረው በሚገኙ የሶማሊያ ወታደሮች ላይ የሕይወትና የአካል ጉዳት መድረሱን የገለጸ ሲሆን በተጨማሪም በአካባቢው ነዋሪዎች ላይ ጉዳት አድርሰዋል ብሏል። ጥቃቱ ሁለቱ ሀገሮች በቱርክ አንካራ የተፈራረሙትን የባህር በር ስምምነት የሚጥስ እንዲሁም ሌሎች ዓለም አቀፍ ሕጎችና የጉርብትና ግንኙነት ደንቦችን የሚጥስ መሆኑን አስታውቋል። የሚኒስትሩ መግለጫ የሶማሊያ ፌዴራል መንግስት ጥቃቱን በጽኑ ያወግዛል ያለ ሲሆን የሶማሊያ ሉዓላዊነትና የግዛት አንድነት ላይ ግልጽ ጥሰት ሲደረግ ዝም እንደማይልም አስጠንቅቋል። ይህንንም ተከትሎ የውጭ ጉዳይ ሚኒስተር በዛሬው ዕለት ባወጣው መግለጫ የሶማሊያ ውጭ ጉዳይ ሚኒስተር ባወጣው መግለጫ ዶሎ በተባለ አካባቢ በተፈጠረ ክስተት የኢትዮጵያ ኃይሎችን መክሰሱ ኢትዮጵያን ማስቆጣቱን የገለጸ ሲሆን ክሱንም ሐሰተኛና መሰረተ ቢስ ሲል አጣጥሎታል። ሚኒስትሩ ሐሰተኛ ውንጀላ በኢትዮጵያና በሶማሊያ መካከል ያለውን ግንኙነት ለማስተካከል የተጀመረውን ጥረት ለማስተጓጎል የታለመ ነው ሲልም ገልጿል። ይህን የአፍሪካ ቀንድን ሰላም ለመበጥበጥ የሚፈልጉና በቀጠና ሁልጊዜም ሰላም እንዳይኖር የሚሰሩ ሶስተኛ ወገን አካላት ተግባር መሆኑን ገልጿል። ይሁን እንጂ ሶስተኛ ወገን አካላት ሲል እነማንን ለመሆን እንደሆነ በግልጽ አላስቀመጠም። ሚኒስትሩ አክሎም በአንካራው ስምምነት ላይ እንደተገለጸው ሁለቱ ሀገራት ለሰላም የሚያደርጉት ቁርጠኝነት እንዳይደናቀፍ ክፍተት መፍጠር የለባቸውም ሲል አሳስቧል። የኢትዮጵያ መንግስት ተመሳሳይ አደጋዎችን ለመከላከል ከሶማሊያ ፌዴራል መንግስት የሚመለከታቸው አካላት ጋር በትብብር መስራት እንደሚቀጥልም አስታውቋል። ኢትዮጵያ በአንካራ ስምምነት መሰረት የሁለቱን ሀገራት ግንኙነት ለማደስና ለማጠናከር ያላትን ቁርጠኝነት አጠናክራ ትቀጥላለች ሲልም ሚኒስትሩ በመግለጫው አመላክቷል። የሶማሊያ ውጭ ጉዳይ ሚኒስትር የኢትዮጵያ ኃይሎች የሶማሊያ ብሔራዊ ጦር ሰፈር ላይ ያልተጠበቀ ጥቃት ሰንዝረዋል ያለው በሀገሪቱ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስተር ዴኤታ አሊ ኦማር የተመራ የሶማሊያ ፌዴራል መንግስት የልዑካን ቡድን በትናንትናው ዕለት ለይፋ የስራ ጉብኝት አዲስ አበባ መግባቱን ተከትሎ ከሰዓታት በኋላ ነው። በሚኒስተር ዴኤታ አሊ ኦማር የተመራው ልዑክ በዛሬው ዕለት ከኢትዮጵያ ውጭ ጉዳይ ሚኒስተር ዴኤታ አምባሳደር ምስጋኑ አረጋ ጋር በአዲስ አበባ ውይይት አድርጓል። የኢትዮጵያ መንግስት ሰብአዊ እርዳታ ተደራሽ ማድረግ የሚያስችል በቂ ክምችት አለኝ፣ የተሟላ ዝግጅት አድርጌያለሁ አለ። በሰሜን ወሎ ዞን ቡግና ወረዳ የተከሰተው ድርቅና የምግብ እጥረት ጉዳይ ላይ ለፖለቲካዊ ፍላጎት እየዋለ ነው ሲልም ከሷል። በኢትዮጵያ ሰብአዊ እርዳታ የሚሹ ወገኖችን ተደራሽ ማድረግ የሚያስችል በቂ የሰብአዊ ድጋፍ ክምችትና ዝግጅት የሚሉት የኢትዮጵያ አደጋ ስጋት አመራር ኮሚሽን አምባሳደር ሽፈራው ተክለማርያም መንግስት በራስ አቅም ሰብአዊ ድጋፍ ተደራሽ ለማድረግ የሚያከናውናቸውን ተግባራት በማስተጓጎል ጥቅም ይገኛል በሚል የሚንቀሳቀሱ አካላት ከድርጊታቸው ሊታቀቡ ይገባል ሲልም አስጠንቅቋል። በሰሜን ወሎ ዞን ቡግና ወረዳ ከአንድ ወር በፊት በቤተሰብ ደረጃ እንዲሁም አጠቃላይ ተጋላጭነትን የተመለከቱ ሁለት ጥናቶች ኮሚሽኑ ማካሄዱን አምባሳደር ሽፈራው ጠቁሟል። በወቅቱ የጎላ ችግር አልነበረም ያሉት ኃላፊው ነገር ግን በአንዳንድ ኪስ ቦታዎች የምግብ ዋስትና ጋር የተያያዙ ክፍተቶች መለየታቸውን ተናግሯል። በአካባቢው የነበረው የጸጥታ ችግር ሰብአዊ ድጋፍ ተደራሽ ለማድረግ እንቅፋት መፍጠሩንም ኮሚሽኑ ገልጿል። ነገር ግን ጉዳዩን ከፖለቲካ ጥቅም ጋር በማያያዝ ላልተገባ ዓላማ የሚያውሉ ወገኖች አጀንዳቸው ከሰብአዊ ድጋፍ ጋር ትስስር የሌለው ነው ሲሉ ተችቷል። መንግስት ችግሩን ለመቅረፍ በትኩረት እየሰራ ነው ያሉት ኮሚሽነሩም ከሃይማኖት አባቶችና ከሀገር ሽማግሌዎች ጋር በመናበብ ሰብአዊ ድጋፎች ለሚፈልገው አካል ብቻ እንዲደርሱ መግባባት ላይ ተደርሷል ብሏል። መንግስት በራስ አቅም ሰብአዊ ድጋፍ ተደራሽ ለማድረግ የሚያከናውናቸውን ተግባራት በማስተጓጎል ጥቅም ይገኛል በሚል የሚንቀሳቀሱ አካላት ከድርጊታቸው ሊታረሙ ይገባል ቢልም እነዚህ አካላቶች እነማን እንደሆኑ ግን በዝርዝር አላስቀመጠም። በጸጥታ ችግር ለ2 ወራት እርዳታ ባልደረሰበት በጉና ወረዳ በሀገር ሽማግሌ ስምምነት መደረጉን ተከትሎ የእህል እርዳታ መጓጓዝ ተጀምሮ ነበር ያሉት ኃላፊው ጉዳዩን ለፖለቲካ ትርፍ አውለውታል፣ እንዲሁም ከድርጊታቸው ይቆጠቡልኝ ሲል ከሷል።
በወረዳው በተከሰተው ድርቅና የምግብ እጥረት ከ5 ዓመት በታች ያሉ ህጻናትን ጨምሮ 10,000 የሚሆኑ ሰዎች ለጉዳት መጋለጣቸው የታወቀ ሲሆን፣ ከሰሞኑም አዲስ አበባ የሚገኘው የአሜሪካ ኤምባሲ በወረዳው የተከሰተውን ድርቅና የምግብ እጥረት ተከትሎ እርዳታ ወደ ስፍራው የላከ መሆኑን አሳውቆም ነበር። ኤምባሲው በኦፊሴላዊ የፌስቡክ ገጹ እንዳለው በወረዳው ድርቅ እንደተከሰተ ከሰሞኑ እየወጡ ያሉ ሪፖርቶች ላይ ክትትል አድርጌያለሁ ብሏል። ኢትዮጵያ ከአሜሪካ ነጻ የንግድ ስምምነት አጓ በድጋሚ ተጠቃሚ ለመሆን ያደረገችው ጥረት አለመሳካቱ ተገለጸም። ዩናይትድ ስቴትስ የንግድ ተወካዮች ምክር ቤት ከአጓ ተጠቃሚ የሚሆኑ 32 ሀገራትን ስም ዝርዝር ታህሳስ 12 ቀን 2017 ዓ.ም ይፋ ያደረገ ሲሆን ኢትዮጵያ ከተዘረዘሩት ሀገራት ውስጥ አልተካተተችም። ባሳለፍነው ዓመት ሐምሌ ወር ላይ የአሜሪካ የንግድ ተወካይ ቢሮ ባለስልጣናት ኢትዮጵያ ለአጓ ብቁ መሆን አለመሆኗን ለመለየት ውይይት ያደረጉ ቢሆንም ተጠቃሚነቷ እንዲነሳ የሚያደርገው ውሳኔ አሁንም እንዲቀጥል ተደርጓል። ከ3 ዓመታት በፊት በትግራይ ክልል የተካሄደውን ጦርነት ተከትሎ የአሜሪካው ፕሬዝዳንት ጆ ባይደን ኢትዮጵያን ከአፍሪካ Growth Opportunity Act አጎዋ የቀረጥና ታሪፍ ነጻ መብት መሰረዛቸውን ጥር 2014 ዓ.ም ይፋ ማድረጋቸው ይታወሳል። በያዝነው ዓመት መስከረም ወር መጀመሪያ ላይ የኢትዮጵያ ውጭ ጉዳይ ሚኒስትር የነበሩትና የአሁኑ ፕሬዝዳንት አምባሳደር ታዬ አጽቀሥላሴ ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ጋር በነበራቸው ውይይት አሜሪካ በኢትዮጵያ ላይ የጣለችውን አጎዋ እገዳ እንድታነሳ መጠየቃቸው ይታወሳል። ኢትዮጵያ ከአጎዋ ተጠቃሚነቷ መታገዷ በርካታ በሀገሪቱ በተለያዩ ዘርፎች ተሰማርተው የነበሩ ፋብሪካዎች ዘግተው እንዲወጡ ማድረጉን በተደጋጋሚ መዘገቡ ይታወሳል። በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ጊቤ ወረዳ የሚገኙ 12 ቀበሌዎች ካለፈው ዓመት ጀምሮ በመንግስት ስር እየተዳደሩ እንዳልሆነ ነዋሪዎች ተናገሩ። መንግስት በ12ቱ ቀበሌዎች የ2016 በጀት ዓመት ግብር አለመሰብሰቡንና የፖሊስ መዋቅሩ መደበኛ የጸጥታ ማስከበር ስራውን እንደማያከናውን ዋዜማ ያሰባሰበቻቸው መረጃዎች ያመለክታሉ። በቀበሌዎቹ የመንግስት መዋቅር የፈረሰው ማህበረሰቡ መንግስት የወረዳ ጥያቄዎችን አልተቀበለም በማለት ተቃውሞ ማሰማቱን ተከትሎ እንደሆነም ታውቋል። በቀበሌዎች ውስጥ የሚገኙ መምህራንና የጤና ባለሙያዎች ከደሞዝ ጋር በተያያዘ ያነሱ ጥያቄ ምላሽ ባለማግኘቱም ትምህርት ቤቶችም ተዘግተው ነበር፣ የጤና ጣቢያዎችም አገልግሎትም ተስተጓጉሎ ነበር ተብሏል። ከአንድ ወር በፊት ከፌዴራል ተቋማት ወደ አካባቢው ለስራ ተጉዞ የነበሩ ሰራተኞች የአካባቢው ማህበረሰብ አስሯቸው እንደነበርም ተሰምቷል። በአስተዳደራዊ ጥያቄዎችና በጸጥታ እጦት ምክንያት በበርካታ የአማራ፣ የኦሮሚያና የቤንሻንጉል አካባቢዎችም ተመሳሳይ ችግሮች በስፋት ተከስተዋል። በትግራይ ክልል ህገወጥ የወርቅ ንግድ ተስፋፍቷል ሲል ህዝባዊ ወያኔ ሓርነት ትግራይ ህወሓት ከሰሰም። በዶክተር ደብረጽዮን የሚመራው የህወሓት ስራ አስፈጻሚ ኮሚቴ አባል ወይዘሮ ፈትለወርቅ ገብረ እግዚአብሔር እንዳሉት ግምቱ 60 ሚሊዮን ብር የሆነ 41 ኩንታል ወርቅ ህጋዊ ባልሆነ መልኩ ወደ ብሔራዊ ባንክ ገብቷል ብሏል። ይህም ለትግራይ ከሚመደበው 13 ቢሊዮን ብር ዓመታዊ በጀት ጋር ሲነጻጸር የትግራይ ጥቅም ምን ላይ ነው ሲሉም ይጠይቃሉ። በዶክተር ደብረጽዮን ገብረ ሚካኤልና በጌታቸው ረዳ የሚመሩት የሁለቱ ትግራይ ፖለቲከኞች ቡድን ዛሬም ድረስ ይህ ነው የሚባል መግባባት ላይ ሳይደርሱ በርካታ ወራቶች ተቆጥረዋል። በምርጫ ቦርድ የተሰረዘው የጋምቤላ ብሔራዊ ዲሞክራሲያዊ ንቅናቄ ጋብዴን የተሰበሰበውን ገንዘብ መመለስ ያልቻልኩት አባሌ በእስር ላይ ስለሚገኝ ነው አለም። ንቅናቄው በሴት አመራሮችና በአካል ጉዳተኛ አባልና አመራር ልክ የወሰድኩትን ገንዘብ ለመመለስ ፈቃደኛ ነኝ፣ ነገር ግን ጉዳዩ በቀጥታ የሚመለከተው አካል በእስር ላይ ስለሚገኝ ገንዘቡ መመለስ አልቻልኩም ሲል ለአሃዱ ተናግሯል። በምርጫ ቦርድ የተሰረዘው ፓርቲ ዋና ሊቀመንበር የነበሩት አቶ ኦባንግ ኦሞድ ፓርቲያቸው የሰበሰበውን ገንዘብ ለመመለስ በታሰረ አባላቸው ምትክ እየሾመ እንደነበር ገልጸው ገንዘቡን ለመመለስ የተንቀሳቀሱ በነበረበት ሰዓት ስረዛው እንደተፈጸመ ገልጿል። የምርጫ ቦርድን ውሳኔ እንደሚቀበሉና እንደሚያከብሩ የገለጹ ሲሆን ፓርቲያቸው በቀጣይ ከቦርዱ ጋር በመነጋገር ችግሮችን ለመፍታት ጥረት እንደሚያደርግም ተናግሯል። በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162 ህዝባር 2001 ዓ.ም አንቀጽ 78 አንቀጽ 79 ንዑስ አንቀጽ 1 በጣሰ መልኩ የተንቀሳቀሰ ስለሆነ ቦርዱ በአንቀጽ 68 ንዑስ አንቀጽ 7 በተሰጠው ስልጣን መሰረት በአንቀጽ 98 ንዑስ አንቀጽ 1 ሰ መሰረት ፓርቲው መሰረዙንና ምንም አይነት እንቅስቃሴ እንዳያደርግ ማገዱን አሳውቆ ነበር። ሚዲያችንም ከቀናት በፊት በዚህ ጉዳይ ዙሪያ ዘገባ መስራቱ የሚታወስ ነው። የግብፅ ወታደሮች በሶማሊያ በሚሰማራው የአፍሪካ ህብረት የሰላም ኮሚሽን ልዑክ ውስጥ እንደሚካተቱ የግብፅ የውጭ ጉዳይ ሚኒስትር መናገራቸውን ሮይተርስ ዘግቧል። ከሶማሊያ መንግስት በቀረበ ጥያቄ መሰረት ግብፅ በሰላም አስከባሪ ኮሚሽን ውስጥ ለመካተት ወስናለች ሲሉ የውጭ ጉዳይ ሚኒስትሩ ባድር አብደላቲ በጋዜጣዊ መግለጫ ተናግረዋል ይላል ዘገባው። የሶማሊያ የውጭ ጉዳይ ሚኒስትር በግብፅ ጉብኝት ካደረጉ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ ነው ይህን የጠቀሱት። የአፍሪካ ህብረት Stabilization and Support Mission AUSSOM የተባለው የሰላም አስከባሪ ኃይል በሚመጣው አውሮፓውያኑ አዲስ ዓመት በሶማሊያ ይሰማራል ተብሎ ይጠበቃል። በሶማሊያ ስላለው ጉዳይ ውይይት አድርገናል። ሶማሊያ የግዛት አንድነቷንና ሉዓላዊነቷን ለማስከበር የምታደርገውን ጥረት ግብጽ ትደግፋለች ሲሉ የግብጽ የውጭ ጉዳይ ሚኒስተር ተናግሯል። ባለፈው ዓመት ታህሳስ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና የራስ ገዟ ሶማሌላንድ የቀድሞ ፕሬዚዳንት ሙሴ ቢሂ የመግባቢያ ሰነድ መፈራረማቸው አይዘነጋም። ስምምነቱ ኢትዮጵያ ለሶማሌላንድ እውቅና እንደምትሰጥ፣ በምትኩ ሶማሌላንድ ለኢትዮጵያ የባህር በር እንደምትከፍት ያትታል። ይህን ተከትሎ በኢትዮጵያና በሶማሊያ መካከል ያለው ውጥረት የከረረ ሆኖ ቆይቷል። የሶማሊያ ፕሬዚዳንት ሐሰን ሼህ ሙሐመድ ከግብፅ አቻቸው አልሲሲና ከኤርትራው መሪ ኢሳያስ አፈወርቂ ጋር ያላቸውን ግንኙነት አጠናክረዋል። በኢትዮጵያና በሶማሊያ መካከል ያለው ውጥረት አሳስቦኛል ያለችው ቱርክ ሁለቱን ሀገራት ስታደራድር ቆይታ ታህሳስ 2 2017 በጠቅላይ ሚኒስትር አብይ አህመድና በሶማሊያ ፕሬዚዳንት ሐሰን ሼህ ሙሐመድ በተገኙበት የአንካራ ስምምነት ተፈርሟል። ፕሬዚዳንት ረሲፕ ጣይብ ኤርዶጋን ስምምነቱን ታሪካዊ በማለት በሁለቱ ሀገራት መካከል ሰላምና ትብብር ለማምጣት የመጀመሪያ እርምጃ እንደሚሆን ተስፋቸውን ገልጿል። የኢትዮጵያ ወታደሮች አውሶም በተሰኘ በአዲሱ የአውሮፓውያኑ ዓመት በሶማሊያ ይሰማራል ተብሎ በሚጠበቀው ሰላም አስከባሪ ሚሽን ውስጥ ስለመካተታቸው ግን የተባለ ነገር የለም። በተያያዘ ዜና በሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር አሊ ኦማር የሚመራ ልዑካን ቡድን ለይፋ የስራ ጉብኝት ሰኞ ታህሳስ 14 2017 ዓ.ም ወደ አዲስ አበባ ማቅናቱ ተገልጿል። የሶማሊያ የውጭ ጉዳይ ሚኒስትር በኤክስ ገጹ ባወጣው መግለጫ ልዑኩ ወደ አዲስ አበባ ያቀኑት በአንካራ ስምምነት የተገባውን ቃል ለማጠናከር ነው ብሏል። በአንካራ በሁለቱም ሀገራት መሪዎች አማካኝነት የተደረሰውን ስምምነት መሰረት በማድረግ ጉብኝቱ ሶማሊያ ከኢትዮጵያ ጋር ያላትን የሁለትዮሽ ግንኙነት ለማጠናከር ያላትን ቁርጠኝነት ያጠናክራል ይላል መግለጫው። የልዑካን ቡድኑ ጉብኝት በመከባበርና በጋራ ፍላጎት ላይ የተመሰረተ ትብብር በሚጎለብትባቸው እድሎች ትኩረት ያደርጋልን ብሏል። የሶማሊያ ፌዴራል መንግስት በሉዓላዊነትና የግዛት አንድነት ላይ ተመርክዞ ከአጎራባች ሀገራት ጋር ያለውን ትስስር ለማጠናከር ቁርጠኛ ነው ብሏል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና የሶማሊያ ፕሬዚዳንት ሐሰን ሼህ ሙሐመድ አንካራ ላይ ተገናኝተው ውይይት ካደረጉ በኋላ ነው ከስምምነት ላይ የደረሱት። የሀገራቱ መሪዎች ከስምምነት ላይ ከደረሱ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ የቱርኩ ፕሬዚዳንት ስምምነቱ ለወደብ አልባ ኢትዮጵያ የባህር በር መተላለፊያ በር እንድታገኝ የሚያደርግ ነው ማለታቸው ይታወሳል። ከ2 ቀናት በፊት የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን በኢትዮጵያ የአንድ ቀን ይፋዊ ጉብኝት ባደረጉበት ወቅትም ኢትዮጵያ ከጎረቤት ሀገራት ጋር በውይይትና ዓለም አቀፍ ሕግን ባከበረ መልኩ የባህር በር ለማግኘት የምታደርገውን ጥረት እንደሚደግፉ መናገራቸው አይዘነጋም። እንግዲህ አድማጮቻችን፣ የዕለቱ ዜናዎቻችን ይህን ይመስሉ ነበር። ቻናላችንን like፣ share እና subscribe ማድረግን እንዳትረሱ እያልን በቀጣይ ሌሎች ዜናዎች እስክንገናኝ ቸር ወሬ ያሰማን።